ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንደምታዩት ኡፊ ይህ የሚያሳዝን ልጅ በጣም ነው ያሳዘነኝ ማለት ነው። ደግሞ ደስ ሲል ማለት ነው የሆነ ኡፊ የኔ ቆንጆ እና በውፍረት ምክንያት ተቸግሮ አይተነዋል ማለት ነው። ለካ ይሄም አለ፣ ፈጣሪ ሆይ ይገርማል ማለት ነው። እና ከእንደዚህ አይነቱ ነገር ይሰውረን። በጣም ያሳዝናል ማለት ነው። በዛ ላይ ደግሞ ትንሽዬ በቃ ልጅ ነው የሆነ እኔ እንጃ እንዴት ነው አንጀቴን የበላኝ ማለት ነው። ሲያሳዝን ለካ ይሄም አለ ይገርማል ማለት ነው። እና እውነት የሆነ በቃ ብዙ እንዳስተውል ነው ያደረገኝ ማለት ነው። እና ይሄ ልጅ እንግዲህ እስቲ ፈጣሪ መፍትሄውን ያምጣለት። እንደገናም ደግሞ በኢቢኤስ ላይም ቀርቦ አይተነዋል። ምናልባት ሕክምና አግኝቶ ድኖ እምናይ አድርገን ማለት ነው። መልካሙን ሁሉ ይግጠመው ፈጣሪ፣ ሰላሙን ያምጣለት። እንዲሁም በቃ የውፍረቱ ቀንሶ ምናምን የሆነ እንጃ ብቻ እመኛለሁ ማለት ነው። በተለይ ደግሞ ኢቢኤስ ላይ ስለቀረበ ምናልባት በብዙዎቹ ዘንድ ተረድቶ ብዙ ቅን ኢትዮጵያውያን አሉ። በእነሱ እንትን ብሎ የሆነ ድኖ የምናይ አድርገን ማለት ነው። በጣም ነው የሚያሳዝነው የኔ ድንቡሽቡሽ ውፍ እንዴት እንደሚያሳዝን የምር ሲያሳሳ የሆነ የኔ ቆንጆ እና በጣም ያሳዝናል። በተለይ ልጆች አሁን እንደዚህ ህፃን ልጆች ሲሆኑ በጣም ነው እንትን ማለት የሆነ ብቻ ያሳሳሉ። አሁን እንደዚህ እንትናቸውን ራሱ መግለጽ አይችሉም እና በዚህ ሁኔታ ሲሆን በጣም ያሳዝናል ማለት ነው። እና ውድ ተመልካቾቼ እስቲ እናንተም ጸልዩለት፣ ሁላችንም እንጸልይለት በያለንበት ላቸዋለሁኝ። እግዚአብሔር ከእንደዚህ አይነቱም ነገር ደግሞ ይሰውረን። በጣም ያሳዝናል። በቃ መሄድ እየፈለገ የሆነ ሲያሳዝን የምር በቃ መሄድ መሮጥ እየፈለገ በዚህ ሰዓት ደግሞ ያው ወቅቱ 5 ዓመት ማለት ልጅ ነው እና በቃ የሆነ የሚሮጥበት የሚሯሯጥበት ምናምን ጊዜ ነው። በዚህ ሰዓት እንደዚህ እንትን በጣም ይገርማል ግን ማለት ነው። እና ብዙ ነው ያስተዋልኩት ማለት ነው። ለካ ይሄም አለ ፈጣሪ ሆይ ይገርማል እኮ ነው ያልኩት። እና የበፊቱ ፎቶ ደግሞ እንግዲህ እዩት ማለት ነው። እና እዚህ ጋር በጣም እኔ እንጃ አንዳንዴ የሆነ በቃ እንድንማርበት እኮ ነው። አቤት ፈጣሪ ሆይ ይገርማል እኮ አያልኩ ማለት ነው። ግን እኛ በሚሆነው ነገሮች እንድንማር አንዳንዴ አንችልም ማለት ነው። እና ግን በጣም የሚገርማችሁ እኮ ነው ስታዩት ማለት ነው። እና ግን የሆነ ተምረን በቃ ተምረንበት ሆ ይሄም አለ ለካ ይገርማል ብለን የሆነ በተገርመን እንደገናም ደግሞ ሆኖም እንደዚህም አይነት ነገር አለ አያድረስ ብለን እንድናልፍና እንድንማርበት ነው። አንዳንድ ግን እኛ እንደዛ እናደርገውም ማለት ነው። በቃ እናየዋለን እናልፋለን ምናምን። እኔ በቃ ቆም ብዬ እንዳስተውል ሆ ይሄም አለ በጣም ይገርማል ብዬ ነው ያየሁት ማለት ነው። እና ብዙ ጊዜ በውፍረት ምክንያት ሲባል በብዛት ያ ስለማንሰማው ማለት ነው። እና በእርግጥ አሁን ስደት ላይ አንድ ጊዜ ብቻ የሰማሁት ይኖራል እንደዚህ ማለት ነው። በውፍረት ምክንያት ተቸግራ ወደ ሌላ ሀገር ሄዳ ምናምን የሆነ ነገር አስደረገች ምናምን ሲሉ ሰምቻለሁ ማለት ነው። ሌላ ልጅ ማለት ነው። እና ማለት ሌላ ዜጋ የሆነች ማለት ነው። እዚህ አሁን በመስማት ደረጃ እንደዚህ ማለት ነው እንጂ በዚህ ደረጃ ማለት ብቻ በየቤቱና በየእንትኑ የምናየው በየሁኔታው የምናየው ነገር በጣም የሚገርም ነውና ግን ልንማርበት ወደ ራሳችን ልንመለስበት ለካ ይሄም አለ ሆይ ፈጣሪ ሆይ ብለን ወደ ፈጣሪያችን እንድንጸልይ ወደ ፈጣሪያችን እንድንቀርብ የሚያደርግም አይነት ነገር ነው ቆም ብለን ብናስተውለው ማለት ነውና አሁን እንዳያችሁት ልጁ መሄድ አቅቶታል።
እና በቃ የሆነ እየፈለገ ደግሞ ሲያሳዝን ገና በቃ አፍላ ልጅነት አለ አይደለ? የሆነ የሚሮጥበት ሰዓት ምናምን ምናምን በቃ የሆነ በጣም ነው የሚያሳዝነው መያዙን ምናምን ማለት ነው። እና ኡፍ የኔ ቆንጆ እኔ እንዴት እንዳሳዘነኝ ማለት ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቀን፣ ሀገራችንን ሰላም ያርግልን። ብቻ የሆነ ከዚህ ነገር የሚወጣ ይመስለኛል። ምናልባት ዶክተሮቹ ጋር ድረስ ስለደረሰ ትልቅ ሚዲያም ላይ እንትን ስላለ ኢቢኤስም ላይ ብዙ ሰው ብዙ ደግሞ ቅን ኢትዮጵያውያን አሉ፣ በጣም ብዙ ስንት ስንት ነገር ማለት ነው። እና ብቻ መፍትሄ ይኖረዋል ወይም ደግሞ ይድናል ብዬ አስባለሁኝ። ከዛም ባለፈ ደግሞ ፈጣሪ እግዚአብሔር አምላክ ከዚህ ውፍረት አውጥቶት የሆነ በነፃነት ትምህርት ቤት የሚሄድበት ምናምን ውፍ ሲያወራ እኔ አንጀቴን ነው የበላኝ ማለት ነው። ትምህርት ቤት ምናምን በቃ የሆነ መሄድ እንደሚፈልግ በቃ ውይ ሲያሳዝን ደግሞ ቆንጅዬ ድንቡሽቡሽ ያለ። እና ውድ ተመልካቾቼ ከእንደዚህ አይነት ነገር ይሰውረን፣ ቆምም ብለን እንድናስተውልም ይርዳን። እና ለካ ይሄም አለ ይገርማል እኮ በየቤቱ ያለው ነገር ወይ ጉድ አልኩኝ ማለት ነው። እና እናት ስንቱን ማለት ነው ብዙ አይተናል። በእርግጥ ብዙ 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 ነገር የተለያዩ ነገሮችን ብዙ አይተናል። እና በእንደዚህ አይነት መንገድ ሲሆን ደግሞ ይገርማል ብቻ ማለት ነው። እንድናስተውል አይነት ነገር ያደርጋል ማለት ነው። በጣም ግን ልጁ እንዲሁ ሕፃንዬ ልጅ እንዴ 5 ዓመት በጣም ይገርማል ማለት ነው። የሚሮጥበት ጊዜ የሆነ የሚቦርቅበት ጊዜ ነው እና በተለይ የልጅ ሲሆን ይከብዳል። እኔ እንጃ ለምን እንደሆነ አላውቅም። የምር የልጅ ሲሆን በጣም ይከብዳል። እና ያው ብዙ አለ በተለያየ ሁኔታ ብዙ ከዚህም በፊት ብዙ አይተናል በእርግጥ ማለት ነው። እንደዚህ በሌላም በሌላም ጉዳይ ላይ እንትን የማይሉ በልጅነታቸው ጀምሮ እንደዚህ የሚሆኑ ግን የእሱ ደግሞ እንትን ለየት የሚሆን የሚያደርግበት ምክንያት ምንድነው? እንትን በውፍረት ምክንያት መሆኑ ይገርማል። እና አንዳንዴ ለካ ይሄም አለ። ሰው አሁን ሲወፍር የሆነ ከመብላት ነው ከመጠጣት ነው እንላለን፣ ግን አይደለም። እና እንደዚህም አለ። በጣም ይገርማል ማለት ነው። ፈጣሪ ከእንደዚህ አይነት ነገር ይሰውረን። ለሱም ደግሞ ለዚህ ለ5 ዓመቱ ልጅ እግዚአብሔር ፈውሶት በቃ ደህና ሆኖ የምናይ አድርገን ነው የምለው፣ ምኞቴ ነው። ውድ ተመልካቾቼ እናንተም ይሄንን መልካም ነገር ተመኙለት እላችኋለሁኝ። በጣም አሳዝኖኛል የኔ ድንቡሽቡሽ ደስ ሲል ማለት ነው። እና ልጁ እስቲ መፍትሄ ያገኛል ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። እኛም ደግሞ በቻልነው እንርዳ፣ እንጸልይለት እንዲሁም ማለት ነው እና እግዚአብሔር እንዲረዳው ማለት ነው። እና ይህንን ይመስላል ውድ ተመልካቾቼ። ብቻ መፍትሄ ያገኛል ብዬ አስባለሁኝ። እዚህ ላይ ከደረሰ ምናልባት ከዛ በላይ ከሕክምናው ከምኑ ከምኑ በላይ ደግሞ እግዚአብሔር አምላክ ይድረስለት ይሄ ታዳጊ ነው የምለው። ይህንን ይመስላል ውድ ተመልካቾቼ። እናንተም ይህንኑ ተመኙለት ማለት ነው። መልካም መልካም ነገርን ማለት ነው። እግዚአብሔር ድኖ ደግሞ የሆነ ትምህርት ቤት እየሄደ የምናይ አድርገን። እኔ ጓግቻለሁ በጣም ማለት የሆነ ለየት አለብኝ ከሌላው ጊዜ ከምሰማው ነገሮች አንጻር ደግሞ ይሄንን ፈጣሪ ሆይ ይገርማል ለካ ይሄም አለ ቤት ነው ያልኩትና በጣም ገረመኝ የልጁን ሳይ ማለት ነው። ኢቢኤስ ላይ ነው ያየሁትና እዛ ላይ ወደ ሕክምናውም ሲወስዱት ነበር። ከመቅዲ ጋር ያለው ነገር እናቱንም እንደዚህ ውፈይ እናቱ ማለት እናት እኮ እናት ናት። ብቻ ብዙ ነገር አለና በጣም ያሳዝናል። እና ፈጣሪ ደህና ሆኖ ድኖ የምናይ አድርገን እላቸዋለሁኝ። ውድ ተመልካቾቼ ይህንን ይመስላል የዛሬው ቪዲዮዬ ማለት ነው። እና ከወደዳችሁት like እያደረጋችሁ እንዲሁም ደግሞ መልካም ነገር እየተመኛችሁ ማለት ነው።